እኔ የምለው ሰው ሁሉ ቴሌግራም ላይ ነው guys፣ የእሙሙ ጉዳይ አነጋጋሪ ሆኗል እና ከዚህ ቀደም ብዙ ተብሏል በእንደዚህ አይነት ጉዳይና አሁን ደግሞ እንደ አዲስ እዛም ስትሄዱ ቴሌግራም link ልላክልሽ፣ እዚህም ስትሄዱ ቴሌግራም link ልላክልሽ። በጣም ነው የሚገርመው፣ በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። አንዳንዴ የውላችሁ ፍቅር እንዳለ ጸብ እንዳለ ማሰብ አለብን። በመጀመሪያ ደረጃ አንዳንድ ወንዶች በጣም መጥፎች ናቸው፣ በጣም ተበቃዮች፣ የሆነ ጊዜ ቀን የሚጠብቁላችሁ ወንዶች አሉ እና ብዙ ብያለሁ በዚህ ጉዳይ። ሴቶች እባካችሁ ራቁታችሁን ፎቶ አትላኩ፣ ቪዲዮ አትላኩ። በጣም ብዙ ቪዲዮዎች ሰርቻለሁ እና አሁን አሁን እንደውም እንደዛ አይነት ነገር ስትሉ ምን ታካብዳለች፣ ምን ታመጣለች አይነት ነገር ነው የምትባሉት እና I don't know ምን እንደሚሰማችሁ አላውቅም። አሁን ቤተሰቦቻችሁ ሲያዩት፣ ዘመድ አዝማድ ሲያዩ፣ እናንተ ደግማችሁ ስታዩት የሆነ ነገር ይሰማችኋል ብዬ አስባለሁኝ። እንድትጸጸቱ ሳይሆን ሌሎቻችሁ ከዚህ ምን መማር አለብኝ የሚለው ነገር ላይ ብታተኩሩ ጥሩ ነው እና ተጠንቀቁ እህቶች። አንዳንድ ወንዶች ቀን የሚጠብቁላችሁ ወንዶች አሉ። በቃ ሁሌ በሱ ቁጥጥር ስር እንድትሆኝ ስለሚፈልግ፣ ረግጦ ሊያኖሮች ስለሚፈልግ እንደዚህ አይነት ነገር ይዞ ያስቀምጥብሻል። አንቺ no ማለት ስትጀምሪ ወይ መራቅ ስትጀምሪ፣ አለመፈለግሽን ስታሳየው እንዲህ አይነት ነገር ይለቅብሻል social media ላይ እና ብትጠነቀቁ ጥሩ ነው። በጣም በጣም መርዝ ነቀዝ የሆኑ ወንዶች አሉ። ምናልባት አንቺ ወደሽ ሊሆን ይችላል ያደረግሽው እና በፍቅር ውስጥ እያለሽ ሊሆን ይችላል ያደረግሽው። እንዳታረጊው እህቴ። ለሌሎቻችሁ እንኳን አይደለም በፍቅር ህይወት ላይ፣ በትዳር እድሜ ዘመንሽን ሙሉ አብሮሽ ለኖርሽው ወንድ ልጅ ራቆትሽን ፎቶ እንዲያነሳሽ አትፍቀጂ፣ አትላኪ። ሽፍን ተደርጋ ስትያዝ ነው እሷ የምታምረውና አዝናለሁ። ምነው አትክልት አደረጋችሁት አለ እኮ ይሁን ማኛና